ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለጽጌ ነኝ። የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን 31ኛ መደበኛ ስብሰባው የሕዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ አጽድቋል። ረቂቅ አዋጁ የሕዝብ በዓላት ሃይማኖታዊ፣ ባህላዊና ታሪካዊ ስርዓታቸውን ጠብቀው እንዲከበሩ የሚያስችል ነውም ተብሏል። ሰለሞን አሰፌ ተጨማሪ አለው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በስድስተኛ ዙር ሶስተኛ ዓመት የሥራ ዘመን 31ኛ መደበኛ ስብሰባው የሕዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ አጽድቋል። ምክር ቤቱ በስድስተኛ ዙር ሶስተኛ ዓመት የሥራ ዘመን 31ኛ መደበኛ ስብሰባው የሕዝብ በዓላትንና የበዓላትን አከባበር ለመወሰን በወጣው ረቂቅ አዋጅ ዙሪያ ከጤና፣ ማህበራዊ ልማት፣ ባህልና ስፖርት እንዲሁም ከሕግና ፍትህ ጉዳዮች ቋሚ ኮሚቴ አባላት ጋር ሰፊ ውይይት አካሂዷል። በውይይቱም የቋሚ ኮሚቴ አባላቱ ሀሳብ ሰጥተዋል።
አንቀጽ 5 ላይ ታስበው የሚውሉ ብሔራዊ በዓላትን በዝርዝር ረቂቅ አዋጅ ውስጥ ገብተው ተቀምጠዋል። የካቲት 12 እና ህዳር 29 በግልጽ ያስቀምጣል። ነገር ግን እዚሁ ረቂቅ አዋጅ ላይ ለምንድን ነው አጠቃላይ እንደ ሀገር መከበር ያለባቸው በዓላቶችን በዝርዝር ማስቀመጥ ያልተቻለው?
ሌሎች በዓላት አሉ። ምናልባትም በክልሎች የተወሰኑ የሚመስሉ አሉ። ምክንያቱም እኩልነትን የሚያንጸባርቅ መሆን አለበት። የነዚህን የህብረተሰብ ክፍሎች ወይም የዜጎች ጥያቄ በምን መልኩ ነው መመለስ የምንችለው?
በዓላቶች እንግዲህ ሲከበሩ እዛም እዚህም በጣም በርካታ ጫጫታዎች፣ ሁካታዎች እንሰማለን። በዓላቶችን የግል ፍላጎት ማንጸባረቂያም ሆነው ይታያሉ። እነዚህ ሊገድቡ የሚያስችል ክልከላዎች ለምንድን ነው በረቂቅ አዋጅ ውስጥ ማስቀመጥ ያልተቻለው?
ከምክር ቤት አባላት ለተነሱ ጥያቄዎችም የቋሚ ኮሚቴው ሰብሳቢ ወይዘሮ ወርቀ ሰሙ ማሞ ምላሽና ማብራሪያ ሰጥተዋል።
በዓላት ሲመጣ ሰው መደሰት ሲገባው ሌላ ምን ይዞብኝ ይመጣል? ወደ አደባባይ፣ በተለይም አደባባይ የሚወጡ በዓሎች ላይ ምን ይዞብኝ ይመጣ ይሆን? ጠብ ይኖር ወይ? ግጭት ይኖር ወይ? እያለ መንግስትም ህዝብን መጨነቅ የለበትም በትናንሽ ነገር። ይሄ እንዳይኖር ምን ክልከላ ተደርጓል የሚለው እኛም በአዋጅ በወንጀለኛ መቅጫው ላይ refer ተደርጎ ታይቷል። ስለዚህ ይሄን ክልከላ እዛ ላይ ስላለ እንደ ወንጀል ስለሚቆጥረው በዓላትን ማደናቀፍ ያ የተቀመጠውን እንደገና እዚህ አምጥተን ማስቀመጥ አስፈላጊ ስላልሆነ ነው እንጂ ትክክል ነው ጥያቄው።
የህዝብ በዓላት በስነ ምግባር የታነጸ ሀገር ወዳድ ማህበረሰብ ለመገንባት ብሎም ለሀገርና ሕዝብ ያላቸው ማህበራዊና ኢኮኖሚያዊ ፋይዳ ከፍተኛ በመሆኑ ህጋዊ እውቅና መስጠት አስፈላጊ መሆኑ ተነግሯል። የህዝብ በዓላት የሚከበሩት በሀገር አቀፍ ደረጃ በመሆኑ እነዚህን ጉዳዮች የሚመለከቱ ድንጋጌዎች በሀገር አቀፍ ደረጃ ተፈጻሚነት ባለው ህግ በአምድ እንዲወሰኑ መደረጉ ተገቢነት እንዳለው ተነግሯል።
ከክልሎች በዓል ጋር ጥሩ ነው ያነሳችሁት። ይሄ በዝርዝር በህዝብ ሰሚ መድረክም በተወካዮች ምክር ቤትም ስንወያይ በእኛም አንስተነዋል። ብዙ በዓላት በዩኔስኮ የተመዘገቡ አሉ። እንደገና ደግሞ ሳይመዘገቡ እየተከበሩ የሚውሉ በየክልሉ አሉ። ስለዚህ ክልሎች ጋር የራሳቸው ስልጣን አላቸው። የራሳቸው ደንብ አዋጅ ያወጣሉ፣ ህግ አላቸው። ይሄን አዋጅ መሰረት አድርገው የራሳቸውን አዋጅ ማውጣት ይችላሉ። እኛ ተከብሮ ይዋል ብንል እኮ ይሄን እነሱ ታስቦ ሊውል ይችሉ ይሆናል። ታስቦ ይዋልላቸው ብንል ተከብሮ ሊውሉ የሚሉት ሊኖር ይችላል። ስለዚህ ይሄ የክልሎች ስልጣን ነው፣ ለክልሎች እንስጣቸው። ይሄን የሚደነግገው የሀገር አቀፍ ደረጃ ያለውን ነው። ለክልሎች የተሰጠውን ግን ለክልሎች ብንሰጥ በራሳቸው መንገድ ሊያከብሩት ይችላሉ።
የህዝብ ተወካዮች ምክር ቤት በስድስተኛ ዙር ሶስተኛ ዓመት የሥራ ዘመን 31ኛ መደበኛ ስብሰባው የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ በአንድ ድምፀ ተአቅቦ በሙሉ ድምፅ አጽድቋል።
በተያያዘ ዜና ከአንድ ዓመት በላይ የፈጀው የፌዴራል መንግስት ግዥና ንብረት አስተዳደር አዋጅም ጸድቋል። ከመንግስት የልማት ድርጅቶች በተለይም ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር የተያያዙ ጥያቄዎች ከምክር ቤት አባላት ተነስተውም ምላሽ ተሰጥቶባቸዋል። ድልነሳ መንግስቴ ዝርዝሩን ይዟል።
የሕዝብ ተወካዮች ምክር ቤት በ31ኛ መደበኛ ስብሰባው ከያዛቸው ሰባት አጀንዳዎች መካከል ሰፊ ውይይት የተደረገበት የፌዴራል መንግስት ግዥና ንብረት አስተዳደር ረቂቅ አዋጅ ነበር። አዋጁ በገንዘብ ሚኒስቴር ደረጃ ከቀረበ 3 ዓመት የሞላው ሲሆን በምክር ቤቱም ከዚህ ቀደም ለሁለት ጊዜ ቀርቦ ነበር። ለ15 ዓመታት ያገለገለውን አዋጅ 649/2011 የሚተካው አዋጁ ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በቀረበው የውሳኔ ሀሳብ መሰረት ከአባላቱ ጥያቄዎች ተነስተዋል።
ኢትዮጵያ ብዙ ጊዜ conservative በሆኑ ሕጎች ላይ focus እናደርጋለን። ከዚህም የተነሳ ለልማታችን አስፈላጊ የሆኑ ግብዓቶችን በፍጥነትና በጊዜ የማቅረብ ጉዳይ አንቆ ስለሚይዝ እንዴት ነው የተገመገመው? በደንብ ታይቷል ወይ?
እነዚህ የልማት ድርጅቶች አሁን ካለው ሀገራዊ ሪፎርም አንጻር እየሄዱበት ያለው አግባብ ተወዳዳሪነትን፣ ትርፋማነትን እያረጋገጡ መሄድ የግድ ይላቸዋል እና በአጠቃላይ የመንግስት የግዢ ሁኔታ በሚተዳደርበት ውስጥ መግባታቸው ያስረናል የሚል ትልቅ concern አለ።
አዋጁን ያወጡ ሰዎች argument board chairman ኦች prime minister ኡ ስለሆነ አያሳስብም የሚል ነገር ነው። Prime minister ኡ any time ሊቀየር ይችላል። Board chairman ኡ ሊቀየር ይችላል። ግን አዋጁ የሚቆየ ነገር ነው። ገንዘብ ሚኒስቴሩም ዴኤታውም ያች ቦርድ ውስጥ አሉ አሁን። ስለዚህ ምናልባት ችግሩ አይታይም፣ እነሱ ስላሉ እነሱን የሚጎዳ መመሪያ አይወጣም የሚል ታስበው ሊሆን ይችላል። ግን ነው any time እንደዚህ ሰዎች ሊነሱ ይችላሉ። ግን ሚኒስቴር መስሪያ ቤቱ ሌላ ሰው ቢሆን፣ ሌላ ስለ አዮች ምንም idea የሌለው ሚኒስቴር ቢቀመጥ መመሪያ ሊቀየር ይችላል፣ እነሱ የሚጎዳ ነገር። ስለዚህ ያ ከሚሆን በአዋጁ guarantee ሊሰጣቸው ይገባል። እነዚህ ተቋማት ስለ ኢትዮጵያ አየር መንገድ ነው የምናወራው፣ ስለ ኢትዮጵያ ቴሌኮም ነው የምናወራው። ወደ ሚኒስትሮች ምክር ቤት ወስደን ሚኒስትሮች ቤት ካጸደቀ ብቻ ነው መሸጥ መለወጥ የሚለው ያለው። ምክንያቱም ሚኒስትሮች ምክር ቤት ደግሞ ቋሚ ነው።
አንዳንድ ጊዜ ከአቅም በላይ በሆነ ምክንያት ዓለማዊ ሁኔታዎች ሊኖሩ ይችላሉ። External በሆኑ factor ኦች ግዢው አስፈላጊ ሆኖ ነገር ግን ደግሞ መግዛት የማይቻልበት ሁኔታ በአዋጅ የሚወጣ ከሆነ አያስቸግርም ወይ?
ከዚህ ቀደም 11 የሚደርሱ ውይይቶች ከባለድርሻ አካላት ጋር መደረጉን ያስታወሱት የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ አሳሪ እንዳይሆን የሚለው ስጋት ለኃላፊዎች ውሳኔ ይበልጥ እድል የሚሰጥ በመሆኑ አሳሳቢ አይደለም በማለት ስለ አስገዳጅ ግዢዎች ማብራሪያ ሰጥተዋል።
ግዥን ከመገዛቱ በፊት የዓመቱ ግዥ ተጠቃሎ መታቀድ አለበት ነው። አስገዳጅ እናደርገዋለን። አስገዳጅ እንዲሆን የሆነበት ምክንያት ምንድን ነው? አንዳንድ ተቋሞች አጥንተው የሚያስፈልጋቸውን ለይተው ቀድሞ ያቅዳሉ፣ breakdown ይሰራሉ። አንዳንድ ተቋማት ደግሞ እቃው ያስፈልጋል ብሎ ኃላፊ ሲጠይቅ ወይም እንዲሁ ይህ ያስፈልጋል ብሎ ሲያስቡ ብቻ የሚገዙ ይኖራሉ አሉ። እነዛን ለመከላከል አስገዳጅ አድርጎ ማውጣቱ ይሻላል ነው። በሆነ አጋጣሚ መጣ ድንገተኛ የሚያስፈልግ የግዥ ሂደት ወደ ግዥ ጉዳይ ካለ ግን አንቀጽ 34 ላይ በቀጥታ መግዛትም በኃላፊው ትዕዛዝ መግዛት የሚያስችል room አለ እዛ ውስጥ። ይሄ ስላለ እቅዱን አስገዳጅ ማድረጉ የበለጠ ይጠቅማል። የተጠናከረ የግዥ ስርዓት መገንባት የሀብት ብክነትንና አላስፈላጊ ጉዳዮችን ለመመከትና ለመከላከል አመች ስለሆነ በዛ ምክንያት ነው አስገዳጅ እንዲሆን ያደረግነው እንጂ ድንገተኛ ግዥ ከመጣ ዝግ ነው ማለት አይደለም። በሀገራችን በተለያዩ ምክንያት ድንገተኛ ችግሮች እየመጡ ድንገተኛ ግዢዎችን ስናስተናግድ ቆይተናል። ከኮቪድ ጀምሮ ሌሎችም እንደዛም room እንዳለው እንዲታወቅ ፈልጌ ነው።
የመንግስት የልማት ድርጅቶች ላይ ከተነሱት ጉዳዮች አንጻር ማብራሪያ የሰጡት አቶ ደሳለኝ የዓለም ባንክ ባስጠናው መሰረት የግዢ ሂደታችን ሲመዘን ዝቅተኛ ደረጃ ያገኘ ነው ብለው መፍትሄ የሚሰጥ መሆኑን ጠቁመዋል።
የልማት ድርጅቶችን በሚመለከት በእኛም ረጅም ጊዜ ያከራከረን እሱ ነው። ሁለት ነው የነበረው። አንዱ confusion ነው፣ ሁለተኛው ስጋት ነው የነበረው። የሀገራችን በጀት ከ60 እስከ 70% የሚሆነው ዓመታዊ በጀታችን ግዢ ላይ ነው የሚሆነው። የልማት ድርጅቶችን ተወዳዳሪነትና ትርፋማነት በማይነካ መንገድ ማስተናገድ እስከቻልን ድረስ አሁን ያላቸውን የግዢ መመሪያ አምጥተው ከገንዘብ ሚኒስቴር ጋር የራሳቸው መመሪያ አድርገው መውሰድ ይችላሉ። ሊያሰራቸው የሚችለውን አዘጋጅቶ ማምጣት ይችላሉ። ማንም አይከለከልም። ይህንን ከገንዘብ ሚኒስቴር ጋር ተነጋግረናል። ከግዢ ኤጀንሲ ማነው ከግዢ ባለስልጣን ጋር ተነጋግረናል። ይህም በማድረጋችን የምንጠቀመው ምንድን ነው? በሀገር ደረጃ በዓለም አቀፍ ያለን ተወዳዳሪነት አንድ የህግ ማዕቀፍ ያልተዘበራረቀውን የተስማማ የህግ ማዕቀፍ አድርጎ ለመሄድ ሀገሪቱ ወይም መንግስት ተጠቃሚ ይሆናል። የልማት ድርጅቶችን ደግሞ አንቀጽ 87 ንዑስ አንቀጽ 3 ላይ በልዩ ሁኔታ ስራቸውን ተወዳዳሪነታቸውን በማይገድብ እንደ ስራ ባህሪያቸው ማዘጋጀት ይቻላል። ተጀምሯል።
ሙሉ በሙሉ የኤሌክትሮኒክስ አሰራርን ይከተላል የተባለው አዋጁ በርካታ ማስተካከያዎች ተደርገውበት አዋጅ 1333/2011 ሆኖ በሙሉ ድምፅ ጸድቋል።
የትምህርት ሚኒስቴር የዘንድሮ የ12ኛ ክፍል መልቀቂያ ፈተና የሚሰጥበትን ቀን ይፋ አደረገ። ከ700 ሺህ በላይ ተማሪዎች ፈተናውን እንደሚወስዱም ተገልጿል። ሚኒስቴር መስሪያ ቤቱ በ12ኛ ክፍል መልቀቂያ ፈተና አሰጣጥ ዙሪያ መግለጫ ሰጥቷል። ቤተልሔም ሰለሞን መግለጫውን ተከታትለዋለች።
በዘንድሮ ዓመት የ12ኛ ክፍል መልቀቂያ ፈተና ከ700 ሺህ በላይ ተማሪዎች ፈተናውን ይወስዳሉ ተብሎ እንደሚጠበቅ የገለጹት የትምህርት ምዘናና ፈተናዎች አገልግሎት ምክትል ዋና ዳይሬክተር ተፈራ ፈይሳ ፈተናው በሁለት ዙሮች እንደሚካሄድ ገልጸዋል።
ከትግራይ ክልል ውጪ ባሉ ክልሎች እና ከተማ አስተዳደሮች የ social science ተፈታኞቻችን ከሐምሌ 3 እስከ 5 2016 ይፈተናሉ። የተፈጥሮ ሳይንስ ተፈታኞቻችን ደግሞ ከሐምሌ 9 እስከ 11 ባለው ጊዜ ይፈተናሉ። የትግራይ ክልልን በተመለከተ ሁለት batch ነው ያለው። ስለዚህ የመጀመሪያው batch የሚባል ከ9ኛ እስከ 12ኛ ክፍል የሚፈተኑ የሶሻልም የናቹራልም ባካተተ መልኩ ከሐምሌ 2 እስከ 5 2016 ይፈተናሉ። ሁለተኛው batch ደግሞ ከ11ኛ እስከ 12ኛ በቀድሞ አጠራር መሰናዶ የሚባለው ማለት ነው። እነሱ ደግሞ ከሐምሌ 9 እስከ 12 ፈተናቸውን ይወስዳሉ ማለት ነው። በ social science ወደ 369,060፣ ተፈጥሮ ሳይንስ ወደ 332,429፣ በድምሩ መጀመሪያ እንዳነሳሁት ወደ 701,489 የትግራይንም ጨምሮ ተፈታኞች ብቁ ናቸው ብለን አጥርተን ለፈተና እያዘጋጀን ነው።
የትምህርት ዲጂታላይዜሽንና ICT መሪ ስራ አስፈጻሚ ዶክተር ዘላለም አሰፋ ፈተናው በከተሞች በበይነ መረብ እንዲሰጥ ዝግጅት መደረጉን ገልጸዋል። በገጠሩና የኢንተርኔት አገልግሎት ተደራሽ ባልሆነባቸው አካባቢዎች ደግሞ በወረቀት እንደሚሰጥ ገልጸው ፈተናውን ሙሉ በሙሉ ከስርቆት የጸዳ ለማድረግ ተሰርቷልም ብለዋል።
ፍጥነቱ efficiency እና speed ስንል አሁን grade ለምሳሌ exit exam እንዳረምን ወዲያው ነው የምናሳውቀው። ፈተናቸውን ከጨረሱ በኋላ ፈተና እየተፈተኑ አንነግራቸውም። System ኡም ያስችላል፣ ግን የፈተና ውጤታቸውን ወዲያው ማሳወቅ ይቻላል። አሁን ለማረም imagine ወረቀት ከሆነ ለማረም ብዙ ጊዜ ይፈጅብናል። ይሄ by the way ተከታትሎ የ academic calendar ኡን የሚያዛበዋል። ለማረም ብዙ ጊዜ ስለሚፈጅ ብዙ ተፈታኝ ነው significantly ያለው። So online ከሆነ ግን automatically grade ኡ ready ይሆናል፣ ይሰጣል ማለት ነው። Immediate feedback ም እናገኛለን። Training ኦች ሰጥተናል። Training ኦች አልቀዋል። በፊት ነው training የሰጠነው። ሁለተኛ practice exam ኦች ሁሉንም ፈተናዎች ጭነናል እንዲለማመዱበት። By the way ለሁሉም ተፈታኞች ዘንድሮ ለሚፈተኑት 700 ምናምን ሺህ plus account ፈጥረን ልከናል። Username and password ለሁሉም ሊፈተኑም ላይፈተኑም ይችላሉ። Online at least model exam practice እያደረጉ ይሄዱ፣ ያው digital literacy ያቸውን የሚጨምሩ በሚል ሞባይላቸው ላይ በቤተሰቦቻቸው እንትን በሚያገኙት በትምህርት ቤት ከዩኒቨርሲቲዎች ጋር arrange አድርገን ደግሞ እንዲለማመዱ ቅዳሜና እሁድ ማታም አድርገው ከዩኒቨርሲቲዎች ጋር እንዲለማመዱ ከዩኒቨርሲቲዎችም ጋር ተነጋግረን practice እንዲያደርጉ አድርገናል። የሚፈተኑት limited ናቸው፣ ግን across ለሁሉም ተማሪዎች account ፈጥረን ልከናል ከዚህ በፊት practice exam።
የጸጥታ ችግር ያለባቸው አካባቢዎች ጋር ተያይዞ በተለይም በአማራ ክልል ፈተናውን መውሰድ ያልቻሉ ተማሪዎች በሁለተኛው ዙር መስከረም ወር ላይ እንዲፈተኑ እንደሚደረግም ጠቁመዋል።
መጀመር ከሚገባቸው ጊዜ በወቅቱ ያልጀመሩ ትምህርት ቤቶች አሉ። Specifically አማራ ክልል ውስጥ ማለት ነው። ሰው ለነሱ እድል መስጠት አለብን በሚል በተወሰኑ አካባቢዎች ላይ በተማሪዎቹ በትምህርት ቤቶቹ ፍላጎት ወደ ሁለተኛ ዙር ወደ መስከረም የወሰንነው አለ። Dominantly ወይ ደግሞ 99% ኡ ቅድም ከሰጠሁት መረጃ ግን በአንደኛ ዙር ነው የሚፈተነው፣ including አማራ ክልል ማለት ነው። ስለዚህ ምንድን ነው የጸጥታው ጉዳይ አሁን ባለው መማር ማስተማር ምናልባት አማራ ክልል ያልተማሩ ተማሪዎች እንዳሉ እናውቃለን። እሱ ሳይሆን ተምሯል መፈተን ይችላሉ ብሎ ከተሰጠን መረጃ ካገኘነው ከተመዘገበው ተማሪ አኳያ ግን በእኛ ትርጉም ያለው ተጽዕኖ ፈጥሯል ብለን አልወሰንም።
ፈተናው በሁሉም የመንግስት ዩኒቨርሲቲዎችና ከዩኒቨርሲቲዎች ውጭ እንደሚሰጥ በመግለጫው ላይ የተገለጸ ሲሆን ለተማሪዎቹ አስፈላጊውን ድጎማ ለማሟላት መንግስት በጀት መድቦ እየሰራ ነውም ተብሏል።
ብሔረሰቦች አቅማቸው እንዲያድግና ፍትሐዊ የልማት ተጠቃሚነታቸው እንዲረጋገጥ የብሔረሰቦች ምክር ቤት ትልቅ አስተዋጽኦ እንዳለው የማዕከላዊ ኢትዮጵያ የብሔረሰቦች ምክር ቤት ገለጸ። ይህ የምክር ቤት እንቅስቃሴ የፌዴሬሽን ምክር ቤት ስራን በማገዝም አስተዋጽኦ የጎላ ነው ተብሏል። አንዷለም መናን ተጨማሪ አለው።
የብሔረሰቦች ምክር ቤት እንደ ፌዴሬሽን ምክር ቤት መሰል ተግባር ያለው በቀድሞው ደቡብ ብሔሮችና ብሔረሰቦች ሕዝቦች ክልል የነበርና በአሁኖቹ አዳዲስ ሶስት ክልሎች ያለ መዋቅር ነው። አቶ ገመቹ አረቦ በቀድሞው ክልል የብሔረሰቦች ምክር ቤት ውስጥ ያገለገሉና በአሁኑ የማዕከላዊ ኢትዮጵያ የብሔረሰቦች ምክር ቤት ምክትል አፈ ጉባኤ ናቸው። እንደሳቸው አገላለጽ የቀድሞ ምክር ቤት በብሔረሰቦች መካከል ፍትሐዊ ተጠቃሚነትን ማረጋገጥና በባህላዊና ዘመናዊ የግጭት መፍቻ መንገዶች ችግሮቻቸውን በመፍታት ብሔረሰቦች አብሮነታቸውን አስጠብቀው እንዲቀጥሉ አድርጓቸዋል ብለዋል። የአሁኑ በአራት ክልል የመደራጀት ሁኔታ የመራው ይኸው ምክር ቤት ነው ሲሉም አንስተዋል።
የብሔረሰቦቹ በፊት ያልነበራቸው አቅም እንዲያጎለብቱና አሁን ለደረሱበት ደረጃ እንዲደርሱ አድርጓል። አሁን የሰው ልጅ ፍላጎት ደግሞ የማይቆም ስለሆነ ሁሉም ደግሞ በበለጠ የመልማት ፍላጎት ስለነበረው፣ የበለጠ ራስን በራስ የማስተዳደር ፍላጎት ስለነበራቸው ሁላቸውም ያው ጥያቄውን አንስቶ አሁን ደግሞ ወደ አራት ክልል የመደራጀት እንትን ብሏል። ይሄ አደረጃጀትም ሰላማዊ፣ ምንም አይነት ግጭት ሳይፈጠር ሰላማዊ በሆነ መንገድ ሁላቸውም የራሳቸውን ክልል አደራጅተው ራሳቸውን በራሳቸው እንዲያስተዳድሩና የራሳቸውን ልማት በራሳቸው እንዲመሩም ለማድረግ ምክር ቤቱ የራሱ ሚና ተጫውቷል። ጥናቱንም ጭምር የመራው ይሄ ምክር ቤት ነው። ወደ አራት ክልል እንትን ሲደራጁ ጥናቱን መርቶ ይሄን ፕሮፖዛል አቅርቦ ፌዴራልም የክልሉ መንግስትም በጋራ ሆኖ እንዲያስፈጽሙ ጭምር እንትን አድርጓል። ጥናቱን ጭምር ከፍተኛ በሀገሪቱ አሉ የሚባሉ የክልሉ ተወላጅ የሆኑ ትላልቅ ዩኒቨርሲቲ ውስጥ ያሉትን ጭምር አደራጅቶ ጥናቱን እስከ ቀበሌ ድረስ ወርዶ፣ እስከ ህዝብ ድረስ ወርዶ አስጠንቶ ወደ ይህን አይነት አደረጃጀትም በፍላጎት ላይ የተመሰረተ አደረጃጀትም እንዲመሰረት አድርጓል።
የብሔረሰቦች ምክር ቤት እንደ ፌዴራሉ የፌዴሬሽን ምክር ቤት መሰል ተግባሮችን የሚፈጽም ነው። በዋናነት ተግባሩ በክልሎች የበላይ ወሳኝ ስልጣንና የሕግ አካል ሲሆን የፌዴሬሽን ምክር ቤትን የሚያግዙ ስራዎችንም ያከናውናል። ከዚህ በፊት በፌዴሬሽን ምክር ቤት መጽናት የቻሉ ውሳኔዎችንም አሳልፎ እንደነበረ አቶ ገመቹ ያስታውሳሉ።
ክልሎች ናቸው ስልጣኑን ለፌዴራሉ መንግስት የሚሰጡት፣ practically ስናይ ማለት ነው። ለፌዴሬሽን ምክር ቤትም ያው አንዱ ተቋም ነው። የፌዴሬሽን ፓርላማውም የፌዴሬሽን ምክር ቤትም አንዳንድ ተቋም ናቸው። ያው በስራ እንተጋገዛለን፣ ግን ለማንም ተጠሪ አይደለንም። ግንኙነታችንማ አሁን ለምሳሌ እኛ የምንወስናቸው የህገ መንግስት ትርጉም ጥያቄዎች አሉ። እኛ የወሰነውን ጥያቄ በይግባኝ ወደዛ ይሄዳል። አንድ ይሄ አዎ ፌዴሬሽን ምክር ቤት እኛ የወሰነው የመጨረሻ ውሳኔ ነው። በክልሉ እስከ ሰበር ሰሚ ችሎት ይመጡና እዛ ሳይስማማቸው ሲቀር እኛ ጋር ይመጡና የህገ መንግስት ትርጉም ጥያቄ ይጠይቃሉ። የእኛ ምክር ቤት የህገ መንግስቱ ላይ ትርጉም ይሰጣል። ሲሰጥ ያላቸው አማራጭ የመጨረሻ ፌዴሬሽን ምክር ቤት ይግባኝ መጠየቅ ነው። ስለዚህ እዛ ይሄዳሉ። ብዙ እኛ የወሰናቸው ጉዳዮች ከማንነት ጋር እኛ ውሳኔ እንወስናለን፣ ብሔረሰብ ነው አይደለም የሚልም ጭምር የህገ መንግስትም ትርጉም በተመሳሳይ የሄዱ አሉ። አሁን በሂደት ላይ ያሉ አሉ፣ ውሳኔ ያገኙ አሉ። የኛ የወሰናቸው ውሳኔዎች ናቸው አብዛኛው ያጸደቀው። አንዱ ግንኙነቱ ይሄ ነው። ሁለተኛ የምንገናኝባቸው በጋራ አብረን የምንሰራቸው ስራዎች አሉ። ለምሳሌ የህዳር 29 በዓል በተመለከተ
አብሮነትን ለማስቀጠል እኩል የመልማት አቅሞችን ለማጎልበት ሌሎች ክልሎች ምክር ቤቶችን ማቋቋም ያስፈልጋቸዋል ይላሉ።
ከዚህ አንጻር ለሌሎችም ክልሎች በተለይ diversity ባለባቸው ክልሎች ላይ እንዲህ አይነት ብሔረሰቦች ምክር ቤት መኖሩ የሚጠቅም ነው። ምክንያቱም ልዩነቶችን እንዲህ በውይይትና በድርድር በጥናት ተመስርቶ ለመፍታት የሚያስችል ተቋም ስለሆነ ሁሉም አካባቢ ቢኖር ይጠቅማል የሚል አስተሳሰብ ነው ያለኝ።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።